ሰላም ሰላም፣ እንዴት ናችሁ የእይታዬ ቤተሰቦች? ለሁላችሁም በያላችሁበት ሰላምታ እየደረሳችሁ ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ላይ ደግሞ ይዤላችሁ የመጣሁት ስልካችን ላይ ብዙዎቻችን የማናቃቸውና የማንጠቀማቸው ሚስጥራዊ ኮዶችን የምነግራችሁ ይሆናል። እነዚህን ኮዶችን በመጠቀም በጣም ብዙ የተለያዩ ነገሮችን ማድረግ ትችላላችሁ። እንደ ዛሬው አይነት ወሳኝ መረጃዎችን ለማግኘት ደግሞ ይህንን channel subscribe ማድረግ አትርሱ። እንዲሁም ደግሞ ይህንን ቪዲዮ like አድርጋችሁ መጀመር አትርሱ። Like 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 ማድረግ እንዳይረሳ። እሺ፣ በዚህ ቪዲዮ ላይ በርከት ያሉ ኮዶችን ነው የምነግራችሁ። ወደ መጨረሻ አካባቢ ላይ ደግሞ ማድረግ ያለባችሁ ወሳኝ ነገር አለ። እሱንም እነግራችኋለሁ። ስለሆነ እስከ መጨረሻው ድረስ መከታተላችሁን አትርሱ። እሺ፣ ወደ መጀመሪያው ኮዳችን ስንገባ የመጀመሪያው ኮድ ምንድነው ጥቅሙ የሚለውን ልንገራችሁ። ለምሳሌ ስልካችሁን ለጓደኞቻችሁ ከሰጣችሁ በኋላ የሆነ ነገር ተጠቅመው ከጨረሱ በኋላ እንደምታዩት አድርገው እዚህ ጋር እንደዚህ አጥፍተው ይሰጧችኋል ማለት ነው። ከዛም ምን እንደተጠቀሙ ማወቅ አትችሉም። እናንተ ደግሞ ምንድነው የተጠቀሙት ብላችሁ ታስባላችሁ። ይህንን ኮድ በመጠቀም ምን እንደተጠቀሙ ማወቅ ትችላላችሁ ማለት ነው። ስልክ መደወያችን ውስጥ እንገባለን። ከዛም የምንጽፈው ኮድ አለ። እሱን ኮድ screen ኑ ላይ አስቀምጬላችኋለሁ። ኮከብ መሰላል ኮከብ መሰላል 4636 መሰላል ኮከብ መሰላል ኮከብ ስትሉ በቀጥታ እነዚህ ሶስት አማራጮች ይመጡላችኋል። የተለያዩ ስራዎች ነው ያላቸው ሶስቶችም። በዚሁ አጋጣሚ ደግሞ አንድም ነገር ልጨምርላችሁ የዚህ ኮድ ጥቅም ማለት ነው። ለምሳሌ ስልካችሁን flight mode ላይ አድርጋችሁ ስልክ እንዳይደወልባችሁ ከፈልጋችሁ፣ ነገር ግን ኢንተርኔት ደግሞ መጠቀም ብትፈልጉ እዚሁ ላይ ማስተካከል ትችላላችሁ። ነገር ግን ለሁሉ ስልክ አይሰራም። አንዳንድ ስልኮች ላይ ብቻ ነው የሚሰራው ማለት ነው። በዚሁ ለመጠቆም ያክል ነው። አሁን ግን ወደ ዋናው ሀሳባችን እንግባ። ምን እንደተጠቀሙ ማወቅ ነው የምንፈልገው። ስለሆነም ሁለተኛው ዋጋ ያለችዋን usage statistics የምትለዋን እንነካታለን ማለት ነው። ሁለተኛ ላይ የተቀመጠችዋን። ከዛም እንደምትመለከቱት የተጠቀሙትን ነገር በሙሉ በዝርዝር ያስቀምጥላችኋል ማለት ነው። እንደምታዩት በጣም ብዙ ነገሮች ናቸው ያስቀመጠላችሁ። እዚህ ጋር ብትገቡ እንደምታዩት የለም፣ ቅድም የተጠቀሙት ነገር የለም። ነገር ግን አሁን ያሳያችሁን ኮድ ስትጠቀሙ እዚህ ጋር በዝርዝር ያስቀምጥላችኋል ማለት ነው። ከ2 ቀን ከ3 ቀን በፊት ሁሉ የተጠቀማችሁትን እዚሁ ጋር ታገኙታላችሁ። በጣም አሪፍ ኮድ ነው ማለት ነው። እሺ፣ ወደ ሁለተኛው ኮዳችን ስንገባ ደግሞ የሚሰጠን ጥቅም ምንድነው? ለምሳሌ የጓደኛችን ስልክ ላይ የሚጠሩትን ጥሪዎችን በሙሉ ወደኛ ስልክ እንዲመጡ ከፈለግን የጓደኛችን ስልክ ላይ የምናስገባው ኮድ አለ። ከዛም ወደ መደወያችን እንገባና ኮከብ ትሉና 21 ብላችሁ ጽፋላችሁ። ከዛም ኮከብ ትሉና የራሳችሁን ስልክ ቁጥር ታስገባላችሁ ማለት ነው። ለምሳሌ እኔ ራንደም ቁጥር ልስጠው፣ የራሳችሁን ስልክ ቁጥር አስገቡ። ከዛም በኋላም መሰላል የምትለዋን ነክታችሁ ትደውላላችሁ ማለት ነው። በዚህን ጊዜ ወደ ጓደኛችሁ የሚሄደው ጥሪ ወደ እናንተ ይመጣላችኋል ማለት ነው። እንደምታዩት registration was successful እያለ ነው። በተሳካ ሁኔታ ተመዝግቧል ማለት ነው። Okay ብላችሁ ትወጣላችሁ ማለት ነው። ነገር ግን ይህንን ነገር ማጥፋት ከፈለጋችሁ ደግሞ አሁንም ወደ መደወያችን እንገባለን። ከዛም መሰላል መሰላል 21 መሰላል ብላችሁ ጽፋችሁ ትደውላላችሁ። በዚህ ሰዓት በተሳካ ሁኔታ ያጠፋላችኋል ማለት ነው፣ ቅድም ያደረጋችሁትን ነገር። እሺ፣ አሁን ደግሞ ወደ ሶስተኛው ኮዳችን እንግባ። በዚህን ጊዜ ደግሞ የጓደኛችን ስልክ ላይ ወይም ደግሞ የተለያየ ሰዎች ስልክ ላይ የሚደወልላቸው ደውል አለ። ከዛም ከተደወለላቸው በኋላ ስልካቸውን ካላነሱት ወደ እናንተ እንዲመጣ ማድረግ ትችላላችሁ። ካላነሱት ብቻ ነው ይህ ነገር የሚሰራው። ከዛም ወደ ስልክ መደወያ እንገባለን። ኮከብ ትሉና 61 ትላላችሁ። ኮከብ 61 ብላችሁ መልሳችሁ ኮከብ ትጫኑና ስልክ ቁጥራችሁን ታስገባላችሁ፣ የራሳችሁን ስልክ ቁጥር ማለት ነው። ከዛም መሰላል የምትለዋን ነክታችሁ ትደውላላችሁ። እንደምታዩት registration was successful ብሏል። አሁንም ተመዝግቧል ማለት ነው። እንደዚህ እያደረጋችሁ ደግሞ ስልኩ ካልተነሳ ወደ እናንተ እንዲመጣ ማድረግ ትችላላችሁ። ማጥፋት ስትፈልጉ ደግሞ መሰላል መሰላል 61 መሰላል ብላችሁ ትደውላላችሁ። አሁንም በዚህን ሰዓት ደግሞ ይጠፋላችኋል ማለት ነው። እሺ፣ ቀጣዩ ኮዳችን ደግሞ የሚሆነው ስልኩ ካልተነሳ ወደ እናንተ እንዲጠራላችሁ ማድረግ ከፈለጋችሁ ደግሞ አሁንም ኮከብ ትሉና 62 ኮከብ ብላችሁ የራሳችሁን ስልክ ቁጥር ታስገባላችሁ። ከዛም መሰላልን ትጫኑና ትደውላላችሁ ማለት ነው። በዚህን ሰዓት ደግሞ የጓደኛችሁ ስልክ ካልተነሳ ወደ እናንተ ይጠራላችኋል ማለት ነው። ይህን ነገር ማጥፋት ከፈለጋችሁ ደግሞ መሰላል መሰላል ትሉና 62 መሰላል ብላችሁ ትደውላላችሁ። በዚህን ሰዓት ደግሞ የሞላችሁትን ነገር ማጥፋት ትችላላችሁ። እሺ፣ አሁንም ወደ ቀጣዩ ኮዳችን እንግባ። የጓደኛችሁ ስልክ ሲደወልለት ስልኩን ከዘጋውስ ምንድን ነው የምታደርጉት? ስልኩን ከዘጋው ወደ እናንተ እንዲጠራላችሁ ከፈለጋችሁ ደግሞ አሁንም ወደ መደወያችሁ ትገቡና ኮከብ 67 ኮከብ ትሉና የራሳችሁን ስልክ ቁጥር ትጽፋላችሁ። ከዛም መሰላል ትጫኑና ትደውላላችሁ ማለት ነው። አሁን ደግሞ ስልኩን ከዘጋው ወደ እናንተ ይመጣላችኋል ማለት ነው። ማጥፋት ከፈለጋችሁ ደግሞ አሁንም መሰላል መሰላል 67 መሰላል ብላችሁ ስትደውሉ የሞላችሁትን ኮድ በሙሉ ማጥፋት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እነዚህን ሚስጥራዊ ኮዶችን መጠቀም ትችላላችሁ። አሁን ላይ ደግሞ ወደ መጨረሻ እነግራችኋለሁ ያልኩትን ነገር ልንገራችሁ። እዚህ ጋር በጣም ማስተዋል አለባችሁ። ይህንን ነገር በጣም አስፈላጊ ከሆነ ስልክ ላይ እንዳትሞሉ ስል አሳስባችኋለሁ። ከመጀመሪያው ውጭ ያሉትን ኮዶችን በሙሉ አስፈላጊ የሆነ ስልክ ላይ አትሙሉት። ምክንያቱም ሌላ ነገሮችን ሊፈጥርና ስልክ ጥሪ በሙሉ ላይመጣም ይችላል። በዚህ ሰዓት ላይ ሌላ መደነቃቀፍ ሊፈጠርባችሁ ይችላል ማለት ነው። ወይም ደግሞ ከሞላችሁም በነገርኳችሁ ኮዶች አማካኝነት ወዲያውኑ ማጥፋት ይኖርባችኋል። እንደዚህ እያደረጋችሁ ተጠቀሙበት። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye፣ ቻው።